አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሀዲያ ሀዲ ሀይቅ ገባሽ? አሁን ገና እንትን እኔም ሌላ እንትን እያልኩ ግቢ እስኪ ከመጣሁ እስከዛ ድረስ ካልወጣሽ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ከልብ አመሰግናለሁ። በ like ኡ በ share በሁሉም ነገር ከጎን የሆናችሁ አላህ ከጎናችሁ ይሁን። አሁን የሆነ ነገር አይቼ እንደው እኔ የምላችሁ ነገር ልጅ ቶፊቅ የት ሄደ? እህቶቼ የት ሄደ ይሄ ልጅ? እኔ ሁሌም ድራማ prank ነው ብዬ እየጠበቅኩ ነው እህቶቼ። አንዳችሁ እስኪ ንገሩኝ። እንትና ሶፊ እኔ ባለፈም ያው እንትን ይሆናል ብዬ ነው ይሄ ያክል እንትን አላደረኩም፣ ግን አልተቀበለችውም። ኧረ ተቀበዩ፣ ኧረ ተቀበዩ ብዬ ብዙ ጭንቅ ብሎኝ ብዙ ተጨናንቄ ነበር። ግን ሱብሃነላህ ነካ ማያልፍ ቀን የለም። ነካ አንዱ ቢጠፋ አንዱ የተሻለ ያው የተሻለ ውስጡ አላህ ያውቃል። እንደ ባለፈ ግን አንድ የተናገረችው ነገር እንትን ብዬ በጣም እንትን ብሎኝ ነበር። ለምን እኔ በአሁን ጊዜ የቃ የወንድም የምንም ድምፅ የሆነ ነገር መስማትም እንትን ምልበት ጊዜ አይደለም፣ ተውኝ ምናምን ብላ ስትናገር እውነትም ያው እንደዚህ ሆና በሰው ሀገር እንደዛ ስትሆን እንዴት ሆና ነው የሆነሽለት ልጅ ቶፊቅ ትታ እኔ ከሌላ ሰው ከማንም እንደዛ የምትቀበልም ነገር አልመሰለኝም። አሁንም ያው እንትን እያለችው ነበር፣ ያው አልተቀበለችውም። በእጁ ይዞ የመጣለት ግን ተመሳሳይ ነገር አይመስሉም፣ ወንድምና እህት አይመስሉም። ልጅ ቶፊቅ ምንም የሰው ልጅ ማለፍ የማይችለው የሚሞትበት ቀን ብቻ ነው። በአላህ ፍቃድ ሁሉ ይሆናል። ሱብሃነላህ። ይሄ ነገር ብዙ ጊዜ ነው እንትን ምልን የነበረ ነገር ግን ያቺም ብትሄድ ሌላ ይመጣል፣ ያቺም ቢሄድ ሌላ ይቀየራል። የሰው ልጅ ማለፍ የማይችለው የሚሞትበት ቀን ብቻ ነው እንጂ በአላህ ፍቃድ ሁሉም ያልፋል። ሱብሃነክ እህቶቼ ይሄ ነገር በጣም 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 አንዱ አሁን ተናዶ አለቀሰች፣ ምን አለች? ግን አንዳንድ እህቶቻችን ለምን ይሆናል ምርር ብላችሁ አንድ ሰው ከያዛችሁ ከዛ የሚቀየርም የሚለወጥም ነገር አይመስልንም አይመስላችሁም አይደል? ይኸው አሁን ብዙ እህቶቻችን አሁን ሀይሚ ናት ማናት ትላንትና አያችሁ። እኔ እዛ ቀንም አሁን ባለፈ አዎ ሄሎማ ዞሮ ዞሮ ያው ተገናኝተዋል። የእነሱ ነገር አምኖ ተቀበለ መሰለኝ ሄሎማ። እኔ ሴት ልጅ እንዴት አድርጎ ነው እንዴት አድርጎ ነው በቃ ያው ቢቀየር ምን ቢል ግን መምታቱ ምን መጣ? ሀይሚ ይሄ የወንዶች የምትመጡ መምታቱ ይሄ ፊታቸው እንደዚህ የሚቃጠል ነገር ግን ሶፊ አሁን አደራ ምልሽ ነገር ይሄ ልጅ በትክክል ከሆነ ሆነ። አንቺ ግን በማንም አላየሁም እስካሁን የወንድ ልጅ እንደዚህ በጥፊ ውርውር አድርገሽ እንትን ስትይ አላየሁትም። ሩታና አንድ ማን ነበረች ባለፈ? ረረ እንደዚህ ነገር አሁን ትላንትና እሷም አልጨመረችበትም። ኧረ ሀይሚ እንደዛ ነገር ማን ነበረም። እኔ እንደዛ እንትንም አላልኩ። በመጨረሻም ድረስ ጨርሼ ነው እንትን ያልኳቸው እንዲህ ይሆናሉ ብዬ አላሰብኩም ነበር። በጥፊ ሙልክ ጥርግ ጥርግ ሙልክ። ኧረ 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 ሴት ነካ እንደዚህ ጎበዝ ነን። ኧረ እኔ ላደርገውም አላደርገውምም እኔ ከእንደዚህም ነገርም እንኳን አደባባይ ልወጣ ቤትም ሆነ በምንም ሆነ ለምን በስነ ስርዓት በቃ አላህ ፈጣሪሽን የመጀመሪያ ሲፈጥረን እያንዳንዳችን በቃ የተወሰነ የተቀመጠ አለ። ለምን በእርጋታ ለምን ረጋ ብለን የሚሆንበት ቦታ ለምን እንትን አንልም? ከሰብሮኞች ያድርገን እህቶቼ፣ ጠንከር ማለት አለብን። ሌላ ቢጠፋ ሌላ በቃ ትቼሻለሁ ወይም ያለው ስላለው ከኮራብሽ ግን የሁሉም ውስጥ ምስጢሩ እያንዳንዱ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። አየሽ አየሽ፣ አንዱ አንዱም ቢቀየር አንዱም ጥሎሽ ቢሄድ አየሽ እህቴ እህቴ ተረጋጊ እንጂ ስንት ነገር አለ፣ ስንት ነገር የተለያየ ነገር የምታይበት። የሰው ልጅ ማለፍ የማይችለው የሚሞትበት ቀን ብቻ ነው። በቃ ያ የሚሞትበት ቀን የምንሞትበት ቀን ብቻ መቀየር አንችልም እንጂ የፈለግሽ ነገር ቢሆን የፈለግሽ ነገር እሱ እንዲህ ያለን እሱም ወንድሞቻችን ቢሆኑ አሁን በአንድ ሰው ምሳሌ አድርጋችሁ ትናገራላችሁ እንጂ የዛም የዚህም እንትን ያለ ሰው እኩል ነው። በቃ ያለው ማይቀረው ነገር ነው እንጂ ዝም ብሎ እንደዚህ ያለችኝ ነበር፣ ዝም ብሎ እሱ እንደዚህ ያደረገ ብላችሁ የምትናደዱ ነገር፣ ብስጭ የሚብላችሁ ነገር ለምን ሰብር አናደርግም? ለምን ሰብር አታደርጉም? ተስፋ በአንዴ ተስፋ ትቆርጣላችሁ። በቃ እኔስ ከየት ከየት ይመጣል ከየትስ እንዲህ። እርግጥ ያው የወደዳችሁ አንድ ቀን እንኳን ገበታ በልታችሁ ብዙ ነገር እንትን የሚል ነገር አለ። ቢሆንም አሁን ትላንትና ሜፍሬም ነው ማንም የሚባል ልጅ እሷ prank ታደርገዋለች። የመጀመሪያ ጠራት እሱ ያው ፍቅር ያለው ሰው እውነትም ነው። እኔ አንቺ እያፈቀርኩሽ ሌላ ሰው ማናገር ማለት ይሄ በትክክል ቢሆን ነው። ይሄ prank እየሆነ አሁንም ትላንትና ሄሎ ያው እንደዛ እንትን እያለችው የእናቴ እንትን ይበላት ነው ምንድን ነው ያለች። እናት አልደወለችም፣ በባዶ ነው። እናቴ ይዤ እመጣለሁ ያው ጓደኛ የምታውቂው ነው። ቤት ፋፋ አድርጌ የሌለ ነገር የባዶ ነገር እሱም ያው የቤተሰብ ያው እሱ ማሳየ እሱም ትምህርት ያለው ነገር ነው። ለምንድን ነው እሱ ንድድ ብሎ የእናቷም ሆኖ የእናቷ ነው እንደዚህ የምታወራ የነበረ። አንቺ እንደዛ መሆን የለብሽም፣ እኔ ይቅርታ ማለት ይቅርታ በያት የእናትሽ እንጂ እኔ ከእንደዚህ ነገር ምንም እኔ ከአንቺ ካሁን በኋላ መቀጠልም ሄሎ ዛሬ ምን ሆነች? በቃ የቤተሰብ ክብር ያ እንዳለው ሁላችንም ያው በሱ ትምህርት ወሰድን። አንዳንድ ሰው ቢሆን ኖሮ የራስሽ ጉዳይ ነው፣ እንደዚህ ያልሻት ለምን አስከፈሻት፣ እኔ ቤት ስመጣ እንደዚህ እንትን አለችሽ ምናምን ብሎ እንትን ነበር። ግን ያው የተማረ ይግደለኝ የሚባል እንደዛ ነው። እነሱም እንደዛ ሆኖ እንትን እያለ ዛሬ ያው ጠዋት ደገመችው። ያ አላህ ያ ረቢ ብሩኬ ነው ምንድነው እሱ ያው በእርጋታ ያው ሌላ ጓደኛ ብታመጣም እኔ እነሱ አሁንም ቢሆን አላምንም። አላምንም ስላችሁ እንደሱም ብሩኬ እንደዚህ ያደረገ ምን የማለት ሳይሆን እኔ አሁን በእነሱም የሆነ ሳይሆን እንትና ሶፊ በጣም ነው እንትን ያለኝ። እስካሁንም ልጅ ቶፊቅ እኔ ትቶ ይሄዳል ምናምን ብዬ አላስብም። አሁንም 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 ቢሆን ደጋግሜ ደጋግሜም ቢሆን እንትን አልልም። በቃ ለምን በስደት ያያችሁ ከዛ ሆና እንዴት ሆና ስትመጣ ምን ስትል የዛ ቀን ደስታ በቃ ማን ይታመናል? እናንተ የምታስቡ ነገር ሀገራችን ኑሮ ተወደዋል፣ የሀገራችን ወሬ ሀገራችን እንዲሆን እንዲሆን ትላላችሁ። ግን የሚገርመን ነገር ይሄ ውዴታ የመጀመሪያ እንዴት ሆኖ ያሳለፈ በውዴታቸው እንዴት ሆኖ እንትን ያለው የነበረ ከዛ በኋላ ጥላቻ ሲመጣ ይሄ ነገር ነው በቃ እንትን ምን ነበረ ማሰብ ያለብን እኛ እሱ ነው በቃ። የምር በበፊት ምን ስንት ነገር አይተን ነበር፣ በበፊት ስንት ነገር አሳልፈን ነበር ብላችሁ እነሱ እያያችሁ ይሄ ላይ ትንሽ ጊዜ ታያላችሁ። በመካሉ የሆነ ነገር ይመጣል፣ በጥፊ ይመጣል፣ ዝርፈያ፣ ስድብ፣ የእሱ ጓደኛ ሌላ ይመጣል፣ ሌላ የእሷ እናዳለው ብሎ ሌላ አቅፎ ይሄዳል። ይሄ ነገር ነው እኛ የሚገርመን የነበረው። ሀገራችን እንዲሆን እንዲሆን አላህ የፈጠረው የትም የትም ማንሽም የፈጠረሽ እሱ አይደለም፣ ከየትም መኖር አያቅተንም። ግን ይሄ አማና የጠፋበት ጊዜ ይሄኛው አማና ለምንድን ነው እንዲሆነ ጓደኛ ማይታመንበት ጊዜ ጓደኛ ከአንቺን በልታ ሂዳ የአንቺ ባል የምታፈቅርበት ከአንቺ ጋር አምናሽ ወይም የላክሽው ነገር ምናምን የራሷ አድርጋ የለም ብላ በስድብ እንትን እሱ በቃ እንዲህ የሚገርም ነገር እሱ ነገር ማሰብ ትታችሁ በሱ ቪዲዮ መስራት ትታችሁ ምን ይሆናል? እቺ እንደዛ እንደዛ ሀገርማ መግባት አልፈልግም፣ ኑሮ ተወደዋል፣ ማን መኖር ይችላል? መኖር ከፈጠረሽ በኋላ የቀደረው ቀድር አላህ የሆነ ጊዜ ነው እንጂ የሰው ልጅ ምንም ነገር ምንም ማለፍ በምንም ነገር እንትን አይልም። ነገር ግን ያው በሚሞትበት ጊዜ ሞት እንዳለ አውቀን ምን ብለን በዛ ጊዜ ነው የሰው ልጅ መኻኑ ገባሽ? የሰው ልጅ ማለፍ የማይችለው የሚሞትበት ቀን ብቻ ነው። ይሄ ነገር ሁላችንም መያዝ አለብን። ለምን አንድ እህታችንም መንገድ እንዳይሆናችሁ ከየትም ቦታ በችግርም ሆናችሁ የሆነ ነገር አልፋሽ አልፈሽ ቀኑ ተቀያይረሽ ታልፋለሽ። ነገር ግን እኛ ሞታችን በቃ አንዴ አላህ ሱብሓነሁ ወተዓላ ተጽፎ የተቀመጠ ነው። መቀየሩ መደለሱ ምን የሚባል ነገር የለም።
ሌላውን እንደዛ ሆኖ አንድ ላይ ሌላ በሌላ በተለያየ ነገር ይመጣል፣ በተለያየ ነገር ይቀያየራል። ሌላ ሌላ ነገር ተይዞ እንትን ይላል። እኛ እንዲህ መሆን አቅቶን ምንም ሳይሆን ግን በሀቅ የሰው ልጅ ምን ተናግሬ ነበር? ምን አውጥቼ ነበር? እህቶቼ ምን አይነት ናት እቺ ልጅ? የአንድ ሰው ስም ከጠፋ አሁን የአጎትሽ ልጅ ስም እንትን ይላል። ሌላ ወንድም እህቶችሽ ጎረቤት ይሁን ምን ይሁን በአንድ እህታችን በሰራችው ነገር የእሷ ዘመድ አይተሽ ነበር? የእሷ እንደዛ በቪዲዮ በዛ በመሀል የነበረች እህታችን እንዲህ ነገር ሰርታለች። ወንድሞቻችን ከሆኑ ያ ወንድሞ ይሄ ልጅ እንደዚህ አድርጎ እንደዚህ ሰርቶ ነበር። እንዲህ መሆን የለብንም። ተያይዘን አላህ የሚያመቻቸው ነገር የሚያደርገው ነገር አላህ ያድርግልን። በእንደዚህ ነገር ጥሩ ነገር ማሰብ ጥሩ ነገር መስራት አለብን። ሱብሃነላህ ሰው ብዙ ነገር እንትን ሊል ይችላል። ነገር ግን ያው ያልሆነ ያልሆነ ነገር ተጨማምሮበት የሌላ ነገር ካላዩም ካልደረሱም ያወራሉ። የአንድ እህታችን በአንድ እህታችን ስም ያው ሁሉም ነገር እንትን ይላል። ያው ሶፊ ግን እስኪ ካህሙ ጋር ምናምን ምናምን ሁላችሁ እንትን የምትሉ ነገር ነው። ግን ደስ ይላል። ሰው በቃ አንዱ እውነትም ከውስጡ ከሆነ አልፈልግሽም ብሎ እንደዚህ ጠርቶ እንትን ካለ ሌላ የተሻለም አላህ ያው ያስቀመጠልሽ ነገር ሊሆን ይችላል። የዚህም ልጅ እርግጥ ከሆነ እርግጥ እውነትም ያንቺም ከሆነ የጓደኛሽንም እንትን ከሆነ ከሱ ጋር ከሆነ ያው ግን የመጀመሪያ እንትንሽ አስፈቅደሽ ይቅርታ ጠይቀሽ እርግጥም በቃ እሱም ሌላውም ሆኖ ሌላ ምን እንትን ከሆነ እየተጠያየቃችሁ የተሻለ የተሻለ ነገር መወሰን አለ እንጂ ዝም ብሎ ይሄ እሷ እንደዚህ ሰርታ ነበር፣ ይሄ እንደዚህ አድርጋ ነበር የሚባል ነገር ጥሩ አይደለም። አላህ ይጠብቅልኝ። ባላችሁበት ቦታ ሰላማችሁ ያብዛልን። ያው ሁሌም መታለች አልመጣችም እንዲህ ያደረገች እንዲህ ሳትሉ በላይክም በኮመንትም እንትን የምትሉኝ ሰላማችሁ ያብዛልኝ። እኔ ግን ያው በገባሁበት ሰዓት ለምን ያው live እንትን አልገባም ሰዓትም ስላለኝ ደግሞ live የገባሁበት እንዴት አድርጌ ላሳያችሁ? በመሀል አንዳንድ እንጂ ምንም ዶላር የሚሰጥ ነገር የለም። ሰላማችሁ ያብዛል።